በድጋሚ እንኳን ደህና መጣችሁ ወደ site ስራ ማለት ነው። So ዛሬ የምናየው የልስን ስራ እናያለን፣ የብሎኬት ስራ እናያለን። የቻይና gypsum board እንዴት ነው የሚሰራው፣ የሀበሻ gypsum board እንዴት ነው የሚሰራው የሚለው እዚህ site ላይ እናያለን ማለት ነው። ቀጣይ site ደግሞ ሄደን ደግሞ የ grade beam አሰራሩን፣ የ column አሰራር እንዴት ነው የሚታፈነው የሚሉትን ነገሮች እናያለን። So ልስን አሁን እየተሰራ ያለው እዚህ ጋር እንደምታዩት ሁለት አይነት ፋሻ አለ። የመጀመሪያው ልስን alignment ኣችሁን check የምታደርጉበት ወይም ደግሞ የተጣመመ ብሎኬት ከሆነ alignment ኡን የምታዩበት እዚህ ጋር ሁለት ሲባጎ የተወጠረ ይታያችኋል። ታችና ላይ ይታያችኋል። የአንድ ልስን የሚወጣው 2.5 ሴንቲሜትር ነው። 2.5 ሴንቲሜትር ይወጣና reference point ኡን ያደርጋል ማለት ነው። ከላይ reference point ኡን ያደርግና ከዛ ምን ያደርጋል? ቱምቢ ይጥላል። ቱምቢ ጥሎ alignment ኡን check ያደርጋል ማለት ነው። ፋሻ በምታወጡበት ሰዓት ላይ ሁለት አይነት ፋሻ አወጣጥ አለ። ረጅም የሆነ building በ external wall ላይ paint plaster የሚደረግ ከሆነ ይሄ ፋሻ ይዞራል፣ vertical ይሆናል ማለት ነው። ተረዳችሁ? አሁን ይሄ horizontal ነው ፋሻው። በውጪ በኩል ደግሞ ከላይ ወደታች የሚሰራ ከሆነ እንደዚህ በረጅሙ vertical ፋሻ ያደርጋሉ ማለት ነው። ከዛ በኋላ ሲባጓቸውን በ horizontal እያደረጉ በእንትን አለ ሪጋ አለ፣ በሪጋ እያደረጉ ይሄንን እንትን ይሉታል ማለት ነው። So የመጀመሪያው ስራ ፋሻ ይወጠራል። ከዛ በኋላ ፋሻ ይሰራል። ይሄ አሁን እሱ ዝም ብሎ እየሰራው ነው። ግን መጀመሪያ ፋሻው ከተሰራ በኋላ ይሄኛውን ሲባጎ ከጨረሳችሁ በኋላ ምን ይደረጋል? ፋሻዋ ብቻዋን ትለሰናለች። ትለሰንና እሷ ከደረቀች በኋላ ይሄ መሃሉ እንደምታዩት ሙሌት ይሰራል ማለት ነው። ሙሌቱ ከተሰራ በኋላ በዚህ በሪጋ እየተደረገ እየታሸ የሚወርድ ይሆናል ማለት ነው። እቺን እንደዚህ ይዝና ወደ ታች ይጥለዋል። ከዛ በኋላ alignment ኡን ያገኛል ማለት ነው። ይሄ የግንበኛ ቱምቢ ነው። አያችሁት? ገመዷን ትገጫለች። አረጋጋው ታች perfect ስትመጣ እንደዚህ ነው። ቱምቢያችሁን በዚህ መልኩ ያው የላይኛዋን reference ዋን አያችኋት? የቱምቢዋን በሱ ወጥቶ ታች ይጥላል ማለት ነው። ታች ሲጥል አሪፍ ቱምቢ መሆኑን ያገኛል። ይሄንን ካገኘ በኋላ ይቺን ፋሿን ብቻ ይለስናታል። መጀመሪያ ለስኖ በደንብ ሲስብለት መሃሉን ይሞላና በሪጋ እያሸ ያወርደዋል ማለት ነው። በሪጋ እያሸ ሲያወርድ ታዩታላችሁ። አሁን just ሙሌትስ ብቻ እየተሰራ ስለሆነ ነው። ይቅርታ።
እንዲሁ ጥብሳለ column ላይ ምናምን በሜትር check ያደርጋል።
ሜትር ቤት
በሜትር check ያደርጋል። ከላይ በሜትር check
reference መነሻ ነች እሷ 2.5 ከዚህ ወጣ አይደለም። ከዛ እቺን ሲባጎን የምትወጥረው በ2.5 reference ላይ ነው። ከዛ በኋላ ቱምቢ ስትጥል የምታገኘው vertical alignment እሱ ነው የሚሆነው ማለት ነው። 2.5 ወጣ ከሱ። ከዛ በኋላ ቱምቢ ጣለ። ቱምቢ ሲያገኝ እዛ ጋር ወይ 2.5 ሊሆን ይችላል ወይ 3 ሳንቲም ወይ 4 ሳንቲም ሊሆን ይችላል የሚያገኘው። ገብቷል። Alignment ኡ የብሎኬቱ አገናባብ ልክ ካልሆነ፣ exact ከሆነ 2.5 ሊያገኝ ይችላል። Exact ካልሆነ ግን ከዛ በላይ ሊሆን ይችላል ማለት ነው። So በዛ ነው perfect የሆነ smooth የሆነ ነገር የሚያገኘው።
በምን check ያደርጋል?
ቱምቢ ያው ቱምቢው ራሱ guide ያደርጋል። ይሄ ቱምቢው አሳየው፣ ቱምቢው ራሱ አሁን የተጣለው ቱምቢ አለ አይደል? እሱ ራሱ guide ያደርጋል። ከዛ የምትጥለው ሲባጎ ታች ላይ ምን ያህል አለ የሚለውን arrange የምታደርገው በዚህ ነው፣ check የምታደርገው። ይሄ ነው ትልቁ reference ማለት ነው። እንደዚህ ብላ አስበው፣ እጅ ክንድን ብላ አስበው። የተዛነፈ ከሆነ እንደዚህ ይመጣል ቱምቢ፣ እንዲህ ከሆነ እንደዚህ ይመጣል ማለት ነው። So alignment ን check የምታደርገው በዚህ ነው። አንድ እሱ ነው። ለጠርዝ ኮሪደር ላይ ስኳዳ ትጠቀማላችሁ። ሪጋ ሲታፈን በዚህና ሪጋ እንደዚህ ይታፈናል። በዚህና በዛ ከታፈነ በኋላ በሜትር ቤት ትወጣላችሁ። 2.5 2.5 ከወጣችሁ በኋላ በዚህ check ታደርጋለህ ስኳድራ ማለት ነው። የዚህ reference ትወስዳለህ። መጀመሪያ ይሄ መለሰን አለበት። ይሄ ከተለሰነ በኋላ ሪጋ አለ። ይሄ ሪጋ እንደዚህ ነው የሚወጣው። ሪጋ የት አለ? የለንም። ይሄ ሪጋ ይታፈንና ከዛ በኋላ በዚህ ስኳድራ check ይደረጋል ማለት ነው። የሁለቱ በዛ በኩልም ሪጋ ይታፈናል፣ በዚህ በኩልም ሪጋ ይታፈናል። ሁለት ተኩል ከወጣችሁ በኋላ ልስን ምን ጊዜም ስትወጡ ሁለት ተኩል ነው የምትወጡት። ከዛ በኋላ የሪጋ እንደዚህ ይመጣል፣ እዚህ ጋር ያፍነዋል። ከዛ ስኳድራ በዚህ check ታደርጋለህ ማለት ነው። ስኳድራ ካልሆነ እያስተካከልክ ትሄዳለህ። በዚህ መልኩ ጠርዙ perfect መምጣት አለበት። ይሄ ጠርዝና ይሄኛው ጠርዝ እኩል መሆን አለበት፣ ስኳድራ መሆን አለበት ከዚህኛው ግንብ reference ማለት ነው። በዚህ መልኩ check ታደርጋላችሁ። ከዛ በኋላ የመሬት ላይ አሁን መስኮት ከሆነ ምንድን ነው coping ነው አይደለ? የመስኮት window sill አለ። የበር ከሆነ door sill አይደለ? መስኮታችሁን በምታስቀምጡበት ሰዓት ላይ ይሄ ጠርዝ ካለቀ በኋላ እዚህ ጋር ሁለት ሁለት ሳንቲም ትገቡና በዚህም 2 ሳንቲም በዛም 2 ሳንቲም ከ2 እስከ 4 ሳንቲም እንዲገባ ይደረጋል ወደ ውስጥ ማለት ነው። ከዛ marble ኣችሁን ታስቀምጣላችሁ። Marble በሚቀመጥበት ሰዓት ላይ door sill እና window sill ታች ወርደን ታዩታላችሁ። ምን ይደረጋል? 3 ሳንቲም ነው thickness ኡ የ window sill። ጻፍ ጻፍ አድርጉት እንዳትረሱት። የአንድ window sill thickness ስንት ነው? 3 ሳንቲም ነው። የ door sill ስ 2 ሳንቲም thickness ኡ ማለት ነው ውፍረቱ። ከዛ በኋላ ደግሞ ምን ያህል ትወጣላችሁ? ወደዚህ ከንፈር 3 ሳንቲም ትወጣላችሁ ለመስኮቱ ማለት ነው። ምክንያቱም ዝናብ በሚዘንብበት ሰዓት ላይ እንዳያንሸራት በዛ መልኩ ይሰራል ማለት ነው። Window sill እንደዚህ ነው የሚሰራው። So እነዚህ የምታያቸው እዚህ ጋር balcony ላይ እዚህ ጋር ያለው ነገር እንዳለ በ window sill ነው የሚሰራው ማለት ነው።
ከላይ የምታዩት pergola ነው። Pergola design በ structure non structural ነው። Plus ከእንደገና ለጌጥ ነው የምንጠቀምበት። Terrace ላይ ዝም ብሎ flat ከሚሆን structural አድርገን በጌጥ መልኩ እንጠቀምበታለን ማለት ነው። So ይሄንን በጌጥ ከተጠቀምንበት በኋላ ዙሪያዋን እቺ ጠርዟ ወጥታ በደንብ ትለሰናለች። ከላይ client የሚፈልግ ከሆነ coping ይጠቀማል። Coping መጠቀሙ ምንድነው ቀለም ከተሰራ በኋላ ሲፈስ እንዳያቆሽሸው ማለት ነው። ከላይ marble ካደረጋችሁና slope ኡን ካስተካከላችሁለት ይሄን ግድግዳውን ሳያገኘው ዝም ብሎ ይወርዳል ማለት ነው። አንዳንድ client ደግሞ afford ማድረግ የማይችል ከሆነ ከአናቱ ላይ waterproof እናደርጋለን ማለት ነው። Waterproof ከተደረገ ወደ ውስጥ at least አያገኝም። ይሄ slab በሚሞላበት ሰዓት ላይ ሲካዋን ተጠቅመናል። ሲካዋን ማለት የ waterproof material ከኮንክሪት ጋር አብሮ mix የሚደረግ ማለት ነው። Last time አውርተናል ስለ ሲካዋን፣ ስለ ኬሚካሉ ስናወራ ሲካዋን አላወራንም። ሲካዋን ማለት waterproof ኬሚካል ነው። ፕላስቲክ ነው የሚያደርገው ኮንክሪቱን ማለት ነው። So ይሄንን አሁን terrace ያለበትን area እዚህ ጋር waterproof በሚሰራበት ሰዓት ላይ ከ waterproof አልፎ let's say አሁን waterproof ከተሰራ በኋላ acrylic waterproof ነው የምንጠቀመው ለ terrace ኣችን። ለምን acrylic የምንጠቀመው? ወይ acrylic ወይ membrane ነው የምንጠቀመው ለ terrace። ለምን acrylic የምንጠቀመው? UV resist ስለሚያደርግ አይደል? ብርሃን በሚመጣበት ሰዓት ላይ ብርሃንን reflect ስለሚያደርግ ማለት ነው። Membrane የምትጠቀሙትም ለዛ ነው። So ይሄንን ካለበሳችሁ በኋላ አልፎ in case አልፎ እንኳን ወደታች ቢመጣ ኮንክሪት already waterproof ነው፣ ውሃ አያስገባም ማለት ነው። ይሄ ውሃው ተቀምጧል እያያችሁት። Normal concrete ቢሆን እያስገባ ወደ ውስጥ ይሄዳል ማለት ነው። ከዛ ታች ላይ effect ኡን ታዩታላችሁ። አሁን ታች ስትወርዱ ታዩታላችሁ። ምንም አይነት ደርቋል already slab ኡ፣ ታች ያለው slab ማለት። So ሲካዋንን ለዛ ነው የምንጠቀመው። So terrace ላለበት area ላይ ምንጊዜም recommend ስታደርጉ ሲካዋን ብትጠቀሙ at least ከላይ የሚመጣ ዝናብ ውሃ ወደታች እንዳያልፍ ያደርጋል። ጥያቄ አላችሁ? እንዲህ ለ next point ብሎኬቱ አያዩ already ስለጨረስን ሊዘጋባችሁ ነው። ለዛ ነው ወደዛ ሊድምላችሁ። So ለሳኝ የሚይዛቸው እቃዎች ምን ምንድን ናቸው? ንገሩኝ። ቱምቢ፣ ሞፋስ፣ ስኳድራ ይዛል፣ ስኳድራ፣ የእጅ ውሃ ልክ፣ ማንኪያ፣ ሪጋ። ሪጋ ያው equipment ውስጥ እንትን አይልም፣ ያው support ያደርገዋል ለማሸት ለምናምን በሪጋ እንትኑ ቅድም እንዳያችሁት ለማውጣት እሱ ይጠቅማል። የሚይዛቸው አንድ ግንበኛ ግን የሚያስፈልጉት ነገሮች ማንኪያ ያስፈልገዋል፣ ሞፋስ አለ፣ የእጅ ውሃ ልክ አለ፣ የጎማ ውሃ ልክ አለ። የጎማ ውሃ ልክ የሚጠቅመው vertical የሆኑ እንደነዚህ vertical የሆኑ ቦታዎች ላይ ውሃ ልኩን የሚያነሳው በዛ ነው። ቅድም 2.5ቷን በሪጋ check እናደርጋለን ብያቸዋለሁ። ለ vertical horizontal ለሆኑ አሁን ይሄ beam ጠርዙን ሲሰራ በውሃ ልክ ነው የሚያነሳው። የሁለቱንም reference ይወስድና የሁለቱንም ውሃ ልክ both side check ያደርጋል ማለት ነው። የጎማ ውሃ ልክ ታች ያለ እንዴት እንደሚነሳ አሳያቸዋለሁ። በዛ መልኩ ነው check የሚያደርገው። So የጎማ ውሃ ልክ ይይዛል፣ የእጅ ውሃ ልክ ይይዛል፣ ስኳድራ ይይዛል፣ ማንኪያ አለው፣ ሞፋስ አለው፣ ሪጋ አለ። እነዚህ ነው ሲባጎ አለ፣ ቱምቢ አለ። እነዚህ ነገሮች አንድ ለሰው ማሟላት ያለበት ነገር ነው ማለት ነው። ወደ ግንበኛ ነው። አሁን ግንበኛው የሚያስፈልጉት እቃዎች የማንኪያ ይዛል፣ ሞፋስ አለው፣ ቱምቢ። ቱምቢ ለምንድን ነው የሚጠቅመው? ብሎኬት reference ሲነሳ በቱምቢ ነው check የሚያደርገው። ከመሬት ስትነሱ ቱምቢ check ያደርጋል። ከዛ በኋላ ሲባጎ ወጥሮ alignment check ያደርጋል ማለት ነው። ከዛ በኋላ alignment check ካደረገ በኋላ ነው ብሎኬቱ መደርደር የሚጀምረው እና እንዲሁም ጁንታ ማስቀመጥ የሚጀምረው ማለት ነው። አሁን የዚህ ቤቶች ሙሉ partition ኑ የሚሰራው በዛ ነው። ብሎኬት በሚሰራበት ሰዓት ላይ መተሳሰር አለበት። ይሄኛው ብሎኬት አሁን የምታዩት ብሎኬት ከዚህኛው ጋር ተሳስሮ ነው የመጣው። ይሄ መሀል ላይ ያለው አለ አይደል? ምክንያቱም ምንድነው height ኡን አይታችሁታል። በጣም ረጅም ነው። በጣም ረጅም ስለሆነ ከዚህኛው ብሎኬት ጋር አብረን አያይዘን ያመጣነው። አያይዘን አምጥተን ከዛ በኋላ እንትን አለን ማለት ነው። So L በሚሰራበት ሰዓት ላይ እየተሳሰረ ይሄዳል። ብሎኬት ስንት ነው? ስንት ስንት size አለ? ባለ 10 አለ፣ ባለ 15፣ ባለ 20። So እነዚህ ቦታዎች ላይ boundary ላይ የምንጠቀመው ወይም ደግሞ ዙሪያውን ጠርዝ ላይ የምንጠቀማቸው ባለ ስንት ነው? ባለ 20። ለ partition የምንጠቀመው ባለ ስንት ነው? ባለ 15። ብዙ ጊዜ አንዳንድ ቦታዎች ላይ necessary የሆኑ ቦታዎች ላይ አነስ ያለ ቦታ ወይም surface area ኣችሁ ካነሰባችሁ ባለ 10 ብትጠቀሙ ደግሞ wise ነው ማለት ነው። ብሎኬት ስትሰሩ O channel፣ C channel እየተባላችሁ ተምራችኋል። O channel ምናምን እየተባላችሁ አልተማራችሁም? ብሎኬት በምትገነቡበት ሰዓት ላይ እቺን እንደዚህ መሀል ለመሀል ስንቆጥራት እቺ ምን ትቀራለች? O አትቀርም። እቺኛዋን ስናነሳት C አትቀርም። C እና O እየተባለ የተማርነው ብሎኬት ይሄ። So አንዳንድ ቦታዎች ላይ ትንንሽ ብሎኬቶች ሊያስፈልጉ ይችላሉ። Let's say 60 ሳንቲም እዛ ጋር ታዩታላችሁ። 60 ሳንቲም ስንሰራ ይሄንን ግማሽ እንቆርጣለን። ከዚህ እስከዚህ ስንት ነው? 40 ነው። 40 ስለሆነ እንዲሁ መሀሉን ስቆርጦ ስንት ይቀራል? 20 አይደል? 60 ሳንቲም ብሎኬት ገንቡ ብትባሉ ይሄ እንደኋላችሁ ከኋላ ያለው 60 ነው። አንድ ብሎኬት ሙሉ ትጠቀሙና O ዋን ደግሞ 20 ትጨምራላችሁ ማለት ነው። ተግባባ? በዛ መልኩ ትሰራላችሁ።
እንዲሁ የተቆረጠ የሚሰራ ይሆናል ማለት ነው። So የብሎኬት ዋናው የእናንተ supervision ላይ የምትሰሩት ምንድነው? Alignment check ታደርጋላችሁ። መጣመሙን አለመጣመሙን check ታደርጋላችሁ። ብሎኬቱ በዲዛይኑ መሰረት partition ኑ እየተሰራ ነው የሚለውን check ታደርጋላችሁ። Plus ከእንደገና ደግሞ partition ስራ ላይ እናንተ ግዴታ ታስፈልጋላችሁ ማለት ነው። Partition ስራ architectural drawing ኣችሁን እያያችሁ partition መስራት ነው። ምንም ከባድ ነገር የለውም አይደል? ይሄን ቤት በሚመጡበት ሰዓት ላይ ነው በዚህ partition ኑን check ታደርጋላችሁ። Plus እንደዚህ አይነት ነገር እንዳይፈጠር ብሎኬቱን አይታችሁታል። ከፍ ዝቅ ነገር የለውም። ይሄ የተፈጠረው ምንድነው? ሲባጎን አናቱ ላይ ስለማያስዱ አናቱ ላይ ብሎክ ሲባጎ ከታሰረ ግን perfect የሆነ ነገር ታያላችሁ። መሀል ላይ ጁንታው ይገባል፣ ኮሪደር ላይ ጎንና ጎኖች ላይ ጁንታዎች ይገባሉ ማለት ነው። So አሁን እዚህ ጋር እንደምታዩት ይሄ ከዚህ ጋር በር አለ። ስንት 2 ሜትር ከ30 የሆነ በር አለ። ይሄ part በር ነው አይደል? ወደ ሽንት ቤት መግቢያው ማለት ነው። So እዚህ ጋር ምን ይፈልጋል? Lintel ይፈልጋል ማለት ነው። Lintel ማለት ኮንክሪት ነው፣ የሚሞላ lintel አለ። እዚህ ጋር ይደረግና ይቀመጥበትና ከዛ ከላይ ላይ ብሎኬት ይገነባል ማለት ነው። Lintel ይባላል። እሺ በሮች ላይ አሁን እዚህ ጋር በር አለ። ይሄኛው ድረስ አይደለም። ከዚህ መልስ ትንሽ ቆረቆርና lintel ከዚህ ወደዛ ይቀመጣል ማለት ነው። እኛ አሁን አንዳንዴ ለ residence የምንጠቀመው lintel ዝም ብለን ብረት እናደርግና ከላይ ላይ ትንሽ የኮንክሪት አድርገን ብሎኬታችንን እንገነባለን። ትክክለኛው ግን lintel አሰራር 20 በ20 የሆነ ብሎኬታችሁ 20 ከሆነ 20 በ20 አድርጋችሁ ሞልታችሁ ኮንክሪት መሰራት አለበት ማለት ነው። Beam ነው የሚሰራው። Lintel ማለት ያው just beam ማለት ነው። በዛ መልኩ የሚሰራ ይሆናል ማለት ነው። So ይሄንን እንደምታዩት የብሎኬት ስራ ይሄንን ይመስላል። እሱንም እንደዚህ እንትን እያለ ነው። Sanitary ውስጥ ላይ ስትገቡ በዚህ መልኩ ተረስሷል። So አሁን የትኛው ነው reference እያደረገ? ስረኛው reference እያደረገ የላይኛውን በዚህ መልኩ ያሸዋል ማለት ነው። ልስን በምትሰሩበት ሰዓት ላይ joint ያለበት area ላይ expansion joint ግዴታ ነው ማለት ነው። አላያችሁም? አንዳንድ tube የሚመስሉ ነጫጭ ነገሮች ቤቶች ላይ አንዳንዴ እንዲህ ይቆረጣል። ይሄ የ expansion joint ጠቀሜታው ምንድነው? ይሄ ሁለቱ እየተገጣጠመ መሀል ላይ crack እንዳያደርግ ነው። Space አለ አያችሁታ? Structure ኡ ላይ ይሄ space crack እንዳያደርግ ይረዳል ማለት ነው። So ይሄንን space እንዳለ ብትተውት ምንም አይሆንም። ገጥማችሁት ለስናችሁት ግን ከተዋችሁት ምን ይሆናል? Expansion joint ስለሌለው crack ያደርጋል ማለት ነው። ብዙ ጊዜ joint ኦች አካባቢ ላይ በተለይ እንደዚህ ከላይ ያሉ ቦታዎች ላይ ያያችሁት ብሎኬቱ ተገንብቶ ሲተርፍ ሲሚንቶ እንደዚህ ይተዋል አይደለ? እንደነዚህ አይነት ቦታዎች ላይ expansion joint ግዴታ ያስፈልጋል ማለት ነው። So በዚህ መልኩ ሪጋውን እየወጠረ እያሸ level ያደርገዋል። ጥያቄ ያላችሁ ልስን ላይ?
ኬሚካል ይኖራል ማለት ውሃ እንዳይጠጣ ምናምን ነገር curing ምናምን
ልስኑ? ለ plastering ብዙ አልተለመደም እንጂ accelerator መጠቀም ትችላለህ። አርማታ ላይ ብዙ አልተለመደም እንጂ accelerator መጠቀም ትችላለህ። ግን አልተለመደም። ብዙ ጊዜ ይሄ ከተለሰነ በኋላ 7 ቀን curing አለ አይደለ? ውሃ መጠጣት አለበት ማለት ነው። So ብሎኬታችሁም ሲሰራ እንደዛው፣ plastering ኣችሁም ሲሰራ እንደዛው ማለት ነው። ተረዳችሁኛ? So በዛ መልኩ cure መደረግ አለበት። ከደረቀ በኋላ ነው ወደ next step የምትሄዱት። እሺ so slab ኡ already gypsum board ስለሚሰራበት ምንም አይነት ልስን አይፈልግም። Just beam ኦቹን ብቻ እንደዚህ እየተቆረቆረ chisel እየተደረገ chisel መደረግ አለበት ከልስን በፊት structure ማለት ነው። Chisel እየተደረገ በዚህ መልኩ ከዛ በኋላ ልስኑ ይሰራል ማለት ነው። ተረዳችሁኛ? Chisel ሳይደረግ structure አይሰራም። ልስን አይዝም። የፈለገ ብትለስኑት ይወድቃል።
የሚቆረቆርበት ምክንያት?
Chisel እንዲይዝ ልስኑ፣ ያለበለዚያ አይዝልም። ሲሚንቶ እንዲይዝልህ ማለት ነው። አሁን normal flat የሆነ surface ላይ አሁን እዚህ slab flat ነው። እዚህ ላይ ብለስነው አሁን አይዝም፣ ይወድቃል፣ ይንጠባጠባል። Chisel ግን ሲደረግ bonding ትፈጥርለታለህ ማለት ነው። ቦንድ እያደረጉ እንዲቆይ ያደርጋል ማለት ነው። ከዛ ባለፈ ይሄን ይመስላል እንግዲህ።
እንደዚህ ታስቦ ነው እንደዚህ የተደረገው።
ታስቦ አይደለም። መጀመሪያ
እንደዚህ
Structure ነው፣ እንደ structural design ነው የሚወስነው። Client የፈለገው space ኡ እንዲሰፋልኝ ፈለገና ወደዛ cantilever ኡ ይስፋልኝ አለ። ከዚህ መልስ ያለው cantilever ነው። So cantilever ኡ ይስፋልኝ
ዲዛይኑ ከወጣ በኋላ ነው cantilever የሆነው ወይስ ምንድን ነው?
አይ ዲዛይኑማ አንድ ላይ ነው structural ነው የሚሰራው። የ client ሀሳብ ተቀየረና እዚህ ጋር የነበረችው እዛች ጋር ክፍተት ነበረ። እቺ column ኗ ብትወጣ ችግር የለብኝም ያኛውን cantilever ኡ ይዘጋልኝ ብሎ ዲዛይኑ ላይ እንዲስተካከል አደረገ ማለት ነው።
ዲዛይኑ ላይ እንዲስተካከል
እንዲስተካከል አደረገ። So client የ column የማይደብረው ከሆነ እንደዛ cantilever ኡን አድርገህ ይሄኛው ከፈለግ በጂፕሰም ያው classic ነገር የሚፈልግ ከሆነ በጂፕሰም ቤት ትሰራለታለህ። ካልሆነ ግን just ልስን ተሰርቶ ቻክ ተደርጎ ይቆማል ማለት ነው። በዛ መልኩ መሰራት ይችላል። ጋንቾ ይምጣላችሁና የ vertical እና horizontal ኡን አስተፋፈኑ ምን ይመስላል የሚለውን እዩት። ሪጋ ይሄ የምታዩት ጋንቾ ይባላል። ይሄ 10 ሳንቲም ሪጋ ነው። አውስትራሊያ ሪጋ የሚባለው ነው ማለት ነው። በዚህ ነው ሁሉ ነገራችሁን የምትሉት።
So ይሄ perfect መሆን አለበት። Even storing ኡ አቀማመጡ ራሱ በጣም መስተካከል አለበት። ያለበለዚያ ከተጣመመ ምናችሁን ያበላሽባችኋል፣ alignment ኣችን ይስታል ማለት ነው። እሺ፣ so በሁለቱም side ይይዛል ማለት ነው። ከዛ በኋላ ምንድን ነው የሚያደርገው? አሁን ይሄ already ምንድን ነው vertical ነው አይደለ? ስለማይመች በምን በውሃ ልክ ያነሳል። በጎማዋ ልክ check ያደርጋል፣ ወይም ደግሞ ሜትር ቤት በሁለቱም side ይነሳና ከዛ በኋላ በጎማዋ ልክ check ያደርጋል ማለት ነው።
ብረቱ ማለት
ካንቾ ብረቱ ነው። ይሄን ሁለቱ ሪጋ የሚይዝላችሁ ማለት ነው። እንደዚህ ከያዘ በኋላ ይወጥርላችኋል። ያው ብዙ እንደዚህ ካደረገ በኋላ ጎማዋ ልክ አልያዝክማ፣ በእጇ ልክ ነው። በጎማዋ ልክ ወይም በእጇ ልክ መዝጋት ትችላላችሁ ማለት ነው።
እዛና እዚህ ላይ ዳርና ዳር ላይ አሁን ሰው ጋንቾ ስለሚያመጣ።
አዎ፣ ከዛ የዚህን 2.5 ወደ ታች ተወርዱና በእጇ ልክ level መሆኑን የዚህኛው ሪጋና ይሄ ሪጋ ውሃ ልኩን level መሆኑን check ታደርጋላችሁ ማለት ነው። ከዛ በኋላ ይሄው እንደዚሁ እንዳለ ልስን ይለሰናል። ከዛ በኋላ በምንድን ነው በቅድም እንዳልኳችሁ ልስን 90 ዲግሪ ስኳድራ እያደረጋችሁ በሱ ይጣራል ማለት ነው። ከዛ በኋላ ማበስበስ ስራ ትሰራላችሁ፣ ትጨርሳላችሁ። Vertical ም ስታደርጉ እንደዛው vertical ይቆማል፣ ጋንቾ ይታፈናል። ከዛ በኋላ መለሰን ነው ማለት ነው።
ይሄ አራት ማዕዘኑም እንደዚህ ነው የሚሰራው።
አይ አሰራሩ ተመሳሳይ ነው።
ሲሰራ በ column beam ኡ ላይ በጋንቾ አድርጎ እንደዚህ ነው የሚሰራው። ልስኑ ሲሰራ column እና beam ላይ ልክ ሁሉም እንደዚህ ተደርጎ ነው መሰራት ያለበት።
በዚህ መልኩ ነው የሚሰራው ማለት ነው። Vertical ም ስታወጣው በዚህና በዚህ በኩል ታፍናለህ፣ ጋንቾን ታፍናለህ። ከዛ በኋላ መሀሉን ትለስናለህ ማለት ነው። ከዛ ስኳድራ reference point ን ከዚህና ከዚህ እያደረግ ታሻለህ ማለት ነው። መሀል ላይ perfect ነው።
90 ዲግሪ የምትባላለች።
አሳይቻችኋለሁ። በእሷ በሁለቱም check እያደረጋችሁ ትሄዳላችሁ ማለት ነው። 2.5 reference ሁሌ 2.5 ነው ልስን። እሺ፣ ከዛ በኋላ ነው ሙሌት የሚፈልግ ከሆነ ሙሌት ታስተካክላለህ እንጂ ሁሌ መነሻችሁ 2.5 ነው። BOQ ላይም ብታዩት reference መነሻ የሚለው 2.5 ነው። እሺ፣ የልስን ምን ጊዜ መነሻችሁ ይሄ ነው። ጨርሻለሁ። Thank you። ቤቱ የተጣመመና ያልተጣመመ መሆኑ በቱምቢ check ታደርጋላችሁ ማለት ነው። So ቱምቢ check ሲያደርግ ከዚህኛው reference ወደ ታች ቱምቢ ይጥላል። ቅድም ያያችኋት ቱምቢ አለች ይጥላል። ይሄ ሲባጎ መጀመሪያ የለ አሁን አይደለም የሚወጠረው። ሁለቱ ብሎኬቶች በቱምቢ check ከተደረጉ በኋላ አያችሁ፣ ቱምቢ ይገጫል፣ check ያደርጋል። አሁን ብሎኬቱ ልክ አቀማመጥ ወደዛ ዞረ ከሆነ ቱምቢ ላይ በጣም ክፍተት ይፈጥራል ማለት ነው። አየር ይኖረዋል። አያችሁ፣ ቱምቢ እዚህ ጋር check አድርጎ ውሃ ልኩን ያስቀምጣል ማለት ነው። Perfect የሆነ ነገር ነው። የመጀመሪያ ሲሚንቶ ነው የምታደርጉት። እሺ፣ ከስር ጁንታ ሲሚንቶ ታደርጉና ነው reference ኡን ታስተካክሉት። በዛኛው በኩል እንደዛው check ታደርጋለህ ማለት ነው። የዚህኛው የጎኑ በሁለቱም side ቱምቢው እንዲ check ሲያደርግ በሁለቱም side ማለት ይሄኛውና እዚህ ጋር ነው check የምታደርጉት። ብሎኬቱ perfect ቱምቢ ላይ እንዲህ እንዲህ አለማለቷን check ለማድረግ ማለት ነው። Vertical ኧን በዚህ ታያላችሁ፣ horizontal ኡን ደግሞ ሲባጎ ትወጥራላችሁ ማለት ነው። ይኸው ይሄኛው side እና ይሄኛው side ቱምቢ አለመቀመጡን ብሎኬቱ አለመዛነፉን ማለት ነው። እንዲህ ከተዛነፈ እዚህ ጋር ሲባጎ ስስቡ ብሎኬቱ ወዴት እየሄደ እንደዚህ እየዞረ ይሄዳል ማለት ነው። Plus ከእንደገና ደግሞ let's say beam ላይ በቃ ጨርሻለሁ። አመሰግናለሁ። Let's say ሄዶ ይሄ ብሎኬት አሁን ሄዶ beam ኡ ላይ የሚገጭ ከሆነ ከየት ነው የምትነሱት? ቱምቢያችሁ beam ኡ ላይ ሄዶ የሚገጭ ከሆነና የዛኛውን surface የሚጠብቅ ከሆነ ከላይ ወጥቶ ግንበኛው ከላይ ቱምቢ መጣል አለበት። አሁን flat surface ነው፣ ምንም የላይ check የሚፈልግ ነገር የለውም። ያኛው ግን beam ከሆነ የ beam ኡን የዚህኛው የውጨኛውን ጠርዝ ከላይ ሆኖ ቱምቢ ይጥላል ማለት ነው። ቱምቢ ጥሎ ታች ላይ check ያደርጋል። ከዛ ነው መነሻውን የሚያደርገው። ምክንያቱም ብሎኬቱ ሄዶ ሄዶ ምን ማድረግ አለበት? ላይኛው beam ላይ መግጨት አለበት። ካልገጨ ይዛነፋል ማለት ነው። So reference ኣችሁ ምን ጊዜ የምትነሱበትን ማወቅ አለባችሁ። እንደው beam ላይ አሁን ይሄኛው ብሎኬት ታያችሁት፣ column ኡ ወደዛ ወጣ ያለ ነው። ይሄኛውን beam ይዩት፣ Column ኡ ወደዚህ ወጣ ነው። የዚህኛውን column reference ቢይዝ ኖሮ beam ኡ ላይ ምን ያደርጋል? ብሎኬት ይወጣና ይስተዋል አይደል? ምንድነው የተደረገው? ከላይ ከ beam ወደ ታች ይጣላል ማለት ነው። ከዛ በኋላ ይሄ ብሎኬት ተገንብቶ የፊት ለፊት የምታየው ብሎኬት ተገንብቶ ምኑ ጋር ይገጫል? አንድ ኮርስ ነው የቀረው፣ beam ኡ ላይ ይገጫል ማለት ነው። በዚህ መልኩ ነው check የምታደርጉት። ከዛ በኋላ check ከላይ አሁን beam ከሆነ ከላይ ከጣላችሁ በኋላ ቱምቢያችሁን vertical ኡን check ታደርጋላችሁ። ወደዛ ደግሞ ሲባጎ ትወጥራላችሁ ማለት ነው። ሲባጓችሁ ምን ጊዜም ብሎኬቱ ወደ ላይ እንደዚህ እንደዚህ wave እንዳይፈጠር ይሄን ጠርዝ መጠበቅ አለብን፣ የላይኛውን ጠርዝ ማለት ነው። ከዛ በኋላ ያኛውም የላይኛውን ጠርዝ ከጠበቀ በኋላ መሀል ላይ ጁንታ እያደረጋችሁ ብሎኬት መደርደር ነው። በቃ that's it። ተግባባን። ብሎኬት በምትደረድሩበት ሰዓት ላይ አንድ ብሎኬት ስጠኝ። ብሎኬት መተሳሰር አለበት። English bond ምናምን እያልን ተምረናል። ብሎኬቱን ስገነቡ ይሄ በቃ አንድ alignment ኣችሁን ከጠበቃችሁ የዚህን ሲባጎ መጠበቅ ነው ቀጣይ ስራችሁ የሚሆነው።
ይሄን ከገነባችሁ በኋላ እንደዚህ ሄዳችሁ ይሄንን ደረደራችሁ አይደል? እዚህ ጋር ስትመጡ እንዴት ነው የምትጀምሩት? ሌላ አንድ ብሎኬት እንደዚህ የምታስቀምጡ ከሆነ ምን አይተሳሰርም አይደለ? So ምን ትጀምራላችሁ? ከ O ትጀምራላችሁ ማለት ነው። እቺን ሁለት ቦታ ትቆርጧትና O ታረጋላችሁ። ከዛ አንድ ብሎኬት፣ ልክ አንድ ብሎኬት እዚህ ጋር ሲመጣ እዚህ ጋር ሲዘጋ ይሄ ከላይኛው ጋር ምን እየሆነ መጣ? እየተሳሰረ ይሄዳል ማለት ነው። Let's say ይሄኛውን ወደዚህ ላዞረው ከፈለኩኝ ሌላ ብሎኬት አምጣ። ሳብ ውስጥ ወደ በሳው ወደ ራስ ወደ ራስ። አንድ ብሎኬት አሁን ወደዚህ ደግሞ ቤት ካለኝና የምገነባው ካለ አንደኛውን ብሎኬት ከዚህ ጋር እኮ አንድ ብሎኬት አምጣ። አንደኛውን ብሎኬት ሳመጣው እንዴት ነው የማደርገው? እዚህ ጋር ነው የማስተሳስረው ማለት ነው። ገባችኋል? So አሁን ዲዛይናችሁን በምታዩበት ሰዓት ላይ drawing ኣችሁ ቤቱ እንደዚህ ተገንብቶ ወደዚህ የሚወጡ partition ኖች ካሉት ምን መሰረት አለበት? ከዚህ ከሚሄደው ጋር ከስር ጀምሮ መተሳሰር አለበት ማለት ነው። ቀጣዩን ብሎኬት ሳመጣ ከዚህ ይሄዳል ማለት ነው። እዚህ ጋር O ትሆናለች ወይም ደግሞ ከዚህ የሚመጣ ብሎኬት ካለ ብሎኬቱ ይቀመጣል ማለት ነው። በዚህ መልኩ እያደረጋችሁ ትደረድራላችሁ። ይሄ ምንድነው እንዲተሳሰር ያደርገዋል ማለት ነው። አንደኛ ብሎኬቱ ራሱን ችሎ ይሄ ብቻውን ዝም ብሎ የሚወጣ ከሆነ በእጅ ቢገፋ ሊወድቅ ይችላል። መተሳሰሩ ግን crack እንዳያደርግ ያደርጋል፣ በቀላሉ እንዳይወድቅ ያደርጋል ማለት ነው። So በዚህ መልኩ ብሎኬታችሁን ትገነባላችሁ። Alignment እንደዚህ ነው check የምታደርጉት። ጥያቄ ያላችሁ? ያለሽ ትመስያለሽ ግን ኮስተር ብለሽ ቁጭ ብለሻል። በዚህ መልኩ ትገነባላችሁ ማለት ነው። ከባድ አይደለም። ዋናው ምንድነው እናንተ እንደዚህ ቆማችሁ alignment check ሲደረግ እንዲህ ቆማችሁ አንድ ህንፃ አንድ ብሎኬት በስነ ስርዓት መገንባቱ ማየት ትችላላችሁ። Experience ያን ያህል የሚጠይቅ ነገር አይደለም። ይሄን ብሎኬት አሁን እንዲህ ተገንብቷል። እንደዚህ ብዬ ይሄ ብሎኬት ልክ አይደለም አገነባቡ አስተካክሉ ማለት ትችላለህ። ምክንያቱም እንዲህ ስታዩት ያስታውቃል። Alignment ቷ የመጣመም ነገር ምናምን check ታደርጋላችሁ ማለት ነው። ቅድም ያልኳቸው ግንባታ ይቺ ነች። O ና ሙሉ 60 ሳንቲም ብሎኬት ግንባታ ማለት ነው። ብሎኬት ሲገነባ ከ60 በታች መገንባት የለበትም። ለምን? 40ዋን ብቻ ይቺን ይዘናት የምንወጣ ከሆነ ሁለት O እያደረግን መሄድ እንችላለን። ጥንካሬ ግን አይኖሩም። እንዳላችሁበት ቦታ ጥበት ነው። የማይመች ከሆነ እያሳነሳችሁ ትሄዳላችሁ። አሁን let's say እዚህ ጋር የሚገነባው 40 ነው ብላችሁ እንዴት ነው የምታደርጉት? ለማስተሳሰር ይሄን 40ውን ብቻ ዝም ብላችሁ ይዛችሁት የምትሄዱ ከሆነ ምን ይወርቃል። ለማስተሳሰር ይሄን 40 ከገነባችሁ በኋላ እዚህ ጋር ሁለት O ታደርጋላችሁ ማለት ነው። ይቺን ታመጧትና እዚህ ጋር አንድ O ሁለት O ከዛ ሙሉ አንድ O ሁለት O ከዛ ሙሉ እያደረጋችሁ በ40 ትሄዳላችሁ። ከዛ በታች በወረደ ቁጥር ግን የሚገነባው ብሎኬት በቀላሉ ተገፍቶ የመውደቅ chance ይኖረዋል ማለት ነው። 60 ግን ስገነባው አያችሁታ አንድ ሙሉ 40 አለ ከዛ 60 እያደረጋችሁ ትገነባላችሁ። ሲተሳሰር አያችሁት እንዴት ነው እንደሚያስሩት አያችሁታ። O እዚህ ጋር አሁን ከዛ O እና እንዲህ እንዲህ እያደረጋችሁ እያስተሳሰራችሁ ታስቀምጣላችሁ ማለት ነው። So የእናንተ እንደ supervision check የምታደርጓቸው ነገሮች እነዚህ ናቸው። ሲባጎ check ታደርጋላችሁ፣ ስኳራ check ታደርጋላችሁ። ብሎኬት ላይ ሲባጎ፣ ስኳራ በስንት ሰዓት መተሳሰሩ፣ partition ኑ በስንት ሰዓት መገንባቱ፣ የቤቱ ስፋት ስንት ነው የሚለውን ነገር እያንዳንዱ ነገር check የምታደርጉት በሱ ነው። አንድ እሱ። ሁለተኛ ብሎኬት በሚገነባበት ሰዓት ላይ ከአንድ ቤት በር፣ አሁን ይሄ በር ነው let's say normal በር ነው እንበል፣ የእንጨት በር ማለት ነው። የእንጨት በራችሁን ብሎኬት ሲገነባ consider ማድረግ አለባችሁ። እንጨት በራችሁ let's say 90 ሳንቲም ላይ completely የሚያልቅ ከሆነ የእንጨት በራችሁ ስንት ሳንቲም ነው ማድረግ ያለባችሁ እናንተ? የብሎኬት ስፋቱ 95 ሳንቲም። 5 ሳንቲም ምንድን ነች? ልስን ጠርዟን ማለት ነው። 2.5 2.5 ታሳቢ ታደርጉና 95 ስፋት ትሰጡታላችሁ ማለት ነው። በዛ መልኩ ነው የምትሰሩት። አላችሁ እየሰማችሁ ነው። የበሩን ስራ ስትሰሩ በዛ መልኩ ነው የምትሰሩት ማለት ነው። Spacing ኡን እንደዛ እያደረጋችሁ ማስተካከል ስትነሱ እንደዛ ነው። Any question አላችሁ? ወደታች ወደ finishing ከመግባታችሁ በፊት ጥያቄ አላችሁ? ወደ finishing ልንገባ ነው።
የ60 ሴንቲሜትር ብሎኬቱ ከጁንታው ጋር አይጨምርብንም እንትን ወይስ እሱ ታሳቢ አድርገን
Difference አለ። እሱ ትንሽ ነች difference ኡ።
Difference ኡ 65 ምናምን አይሆንም?
አዎ፣ 2 ሳንቲም ነች። 2 ሳንቲም ታሳቢ ታደርጋለህ። እሱ ግዴታ ነው። ካልሆነ ደግሞ ግዴታ perfectly 60 ላይ ማለቅ አለበት ከተባል ብሎኬትን ታሳንሰዋለህ ማለት ነው። የሆነ ያህል ሳንቲም የጁንታን ትቀንሳለህ።
የጁንታና የልስን አንድ አይነት እንትን ነው። በ ratio ስንወስደው አንድ ነው።
4:1፣ ልስን ላይ 3:1 ማለት ነው።
3:1።
እሺ።
ይህ አሁን እየሄደ ነው ወደ ላይ ማለት ብሎኬቱን እየደረደርን እየደረደርን ከላይ ያለው እቺ ከዚህ እስከዚህ አሁን የዚህ 25 ነች፣ 20 ነች። ከዚህ እስከዚህ ማለት ነው። 20 ከዛ ላይ እየደረስን ሳለ ከ20 በታች ቢቀርብን ምንድን ነው የምናደርገው?
ከ20 በታች ቢቀርብ ቆርጠህ ታስገባዋለህ ብሎኬቱ።
ብሎኬቱን horizontal መቁረጥ ይቻላል ማለት ነው።
Part አለ አይደል? እንደዚህ ትቆርጠዋለህ። ይሄ አናቱን ነው የምንፈልገው። ከዚህ በታች ያለውን ትጥለውና ይሄን ቆርጠህ ታስገባለህ ማለት ነው። ግዴታ መግባት ካለበት በዛ መልኩ ነው። አንድ ካሬ ብሎኬት ስንት ነው የሚችለው? ብሎኬት አሁን order አድርጉ ብትባሉ በስንት ነው የምታባዙት?
በ13 አይደል? አንድ ካሬ ውስጥ fit የሚያደርገው 13 ብሎኬት ነው ማለት ነው። Order ስታደርጉ የሆነች እቺ certain area እቺ ቦታ ላይ ብሎኬት ያስፈልገኛል ስንት ልዘዝ ቢላችሁ client እቺን ካሬ ትለኩና 10 ካሬ ከመጣች በ13 አባዛችሁ 130 ብሎኬት ታዛላችሁ ማለት ነው። በዚህ መልኩ ነው calculate የምታደርጉት። እሺ ጥያቄ አለ?
ሌላ ጥያቄ አለኝ። የ terrace wastage በምን ታስበው? መጀመሪያ ታስቦበት ነው የሚሰራው?
የምን terrace?
ይሄ አለ። ከዛ wastage ኡ አሁን pipe ኦች የሚወርዱበት አለ። Normal ውሃ ማውጫ አሁን እዚህ ጋር ዝናብ አለ፣ ክፍት ነው። ዝናብ በሚኖር ሰዓት ዝናብ ይኖራል። ከዛ እነዛን ውሃዎች በምን መልኩ ነው የሚወጡት? ማለት ዲዛይኑ ላይ ታስቦ ነው የሚሰራው መጀመሪያ።
በሁለቱ ማውጣት ትችላለህ። አሁን ዲዛይኑ ላይም ታሳቢም ቢሆን ዲዛይን ላይም check ማድረግ ትችላለህ። በሁለቱ አሁን እዚህ ጋር ያለው ውሃ በ slope በሴራሚክ ላይ ይስተካከልና በሁለት መንገድ መውጣት ይችላል። አንደኛው ብሎኬቱን በስተህ ሴራሚኩ መጥቶ ብሎኬቶቹ ጋር ሲገጭ እዚህ ጋር pipe ታደርግና ታውጣለታለህ። አንደኛው ደግሞ slab ኡ ነው። Slab ላይ ነው። አሁን client slab ኡ ላይ ይሁንልኝ የሚፈልግ ከሆነ እንደ client choice ም እንደ drawing ም depend ይሆናል። So አሁን slab መብሳት ካለብህ ስትወጣ slab ኡ ስትሞላ እዚህ ጋር pipe ትቀብርና ከዛ በኋላ ፍሳሹ እዚህ ጋር ሲመጣ ታደርጋለህ ማለት። አሁን ይሄኛው አሁን flat ነው አይደለም? ምንም ነገር የለም። ከላይ የምንገነባው ብሎኬት የለም፣ flat ነው። So የዚህ መፍሰሻ ቦታ ስለሌለው ዝም ብሎ የሚመጣው ፍሳሽ ዝም ብሎ ከላይ እንደዚህ ከሚፈስ እዚህ ጋር pipe ነገር አድርገን why not እዚህ ጋር ብሎኬት ተገንብቶ የሚመጣው ፍሳሽ በዚህ በኩል ወርዶ pipe ኡ እንደዚህ እንዲወርድ ማለት ይችላል። ከዛ ወደ ታች ተበስቶ እንዲወርድ ታደርጋለህ ማለት ነው። ወይም terrace ኡ ላይ እንዲፈርስ ማለት ይችላል። የውሃ ነገር ችግር የለውም። Slab ኡን በስተህ ማለት ይችላል። ጎኑን በስተህ በጎን በኩል እንዲወጣ ማለት ይችላል። Visibly ብቻ front ላይ ባይሆን ይመከራል። Down pipe ኣችሁ አዎ፣ አሁን ይሄኛው side down pipe የለውም። ይሄኛው side አሁን down pipe የለውም። Down pipe ያለው ያ ጣራ ወደዛ ነው ፍሰቱ ይታያችኋል። ያ ጣራ ፍሰቱ ወዴት ነው? Slope ወደዛ ነው። So በጀርባ ነው የሆነው ማለት ነው። So አሁን gutter አለና slope ወደዛ ስትሰጡት ፍሳሽ ወዳለበት ቦታ gutter ይሰራል። Gutter ኡ ላይ የሚመጡት down pipe ፍሳሾች ታች ይወርዳሉ ማለት ነው። የሽንት የዝናብ ፍሳሽ ማለት ነው። እሱም በዚህ በኩል በሁለት side አድርገን ወደ ግቢ ውስጥ በጀርባ በኩል ነው ምናምን። So front ላይ የሚኖረን ምንም አይነት down pipe አይኖርም ማለት ነው። Terrace ነው እዚህ ጋር። ጣራ ግን ወደዚህ ቢኖረን ኖሮ እዚህ ጋር ከፍተን ፍሳሿ እዚህ ጋር እናመጣታለን ማለት ነው። እሺ።
አሁን የምንሰራው እነዚህ light ኦችን ነው እየዘረጋው ያለሁት።
ሰማችኋል ወይስ ጮክ ይበል? ትንሽ።
እሺ፣ እየሰራው ያለሁት እሺ installation ነው፣ የ light installation። ስለዚህ center light፣ aluminum profile እና spot ኦችን ነው የማስቀምጠው። እንደምታዩት ይሄኛው living room ነው። ስለዚህ center light አለኝ፣ aluminum profile አለ፣ ከዛ በኋላ ደግሞ spot አለኝ ማለት ነው። አሁን ብዙ የማይታየው እንትኑ ስለተቀበረ ነው፣ slab ላይ ስለተቀበረ እዛ ላይ ነው light ኡን እየሰራሁት ያለው። ከዛ ውጭ ያው switch እና ሶኬት ነው። ሶኬቶቹ ያው conduit ስራቸው ተቀምጧል። ገና wiring አልተሰራም፣ ግን conduit ኦቹ already ተቀብረዋል ማለት ነው። ስለዚህ አሁን እየተሰራ ያ ነው። Wire 2.5 ነው የተጠቀምኩት።
ሁለት አይነት wire አለ። 1.5 ነው። ቮልቴጅ ያለበት ቦታ ባለ ስንት ይጠቀማል?
ለምጣድ ባለ 4 ነው የምንጠቀመው። ለስቶቭ ባለ 2.5 ሆኖ ግን breaker ኡ ባለ 20 መሆን አለበት። ያው ምጣድ ደግሞ 25 breaker እንጠቀማለን። Wire ደግሞ ባለ 4 ማለት ነው፣ ባለ 4 ሚሊ ሜትር። ግን ለሶኬት እና ለ light ደግሞ 2.5 እንጠቀማለን። ከዛ ውጪ ኬብል አለን። Cable ለየ floor ኡ ለአንድ ቦርድ አንድ ኬብል ነው የሚሳበው። አሁን እዚህ ጋር ሶስት G+3 ነው፣ አራት እንትን power cable አለ ማለት ነው፣ ወይም አራት distribution board አለ ማለት ነው። ስለዚህ ለእያንዳንዱ sub distribution board አለን። ስለዚህ ራሱን የቻለ ኬብል አለ ማለት ነው። ከ main ደግሞ ከኤልፓ ከሚመጣው main አለ። ከሱ ደግሞ እስከ ቆጣሪ ድረስ ራሱን የቻለ ከ sub distribution ከሚወጣው ጋር ከሚገናኘው ከፍ ያለ እንትን ኬብል እንጠቀማለን ማለት ነው። አሁን ለእንትኑ የተጠቀምኩት፣ ለየቤት የተጠቀምኩት 3 በ4 ነው የተጠቀምኩት፣ single phase ማለት ነው።
3 በ4 single phase ከኤልፓ ወደ ቆጣሪ የገባው።
ነው፣ distribution ነው፣ ለየቤቱ ማለት ነው፣ ለየ floor ኡ። ስለዚህ
ለየ floor ኡ ማለት ከ breaker breaker ማለት።
አዎ፣ ከ breaker የምንጠቀመው 3 በ4 ነው፣ single phase ማለት ነው። እና main ደግሞ 3 በ4 እስከ ቆጣሪ ድረስ የሚደርሰው እሱ main ነው። እሱም single phase ነው። Already ሙሉ በሙሉ single phase ነው እየተጠቀምን ያለ ነው። Already lift ምናምን ስለሌለ በ single phase በቂ ነው already ያለው እንትን ማለት ነው። ስለዚህ በዛ level ነው እየተሰራ ያለው። ከዚህ በላይ ጥያቄ ካላችሁ ያው
ጥያቄ ካላችሁ ጠይቁ።
እንትን እነዚህ እንትኖቹ ማለት ነው ገመዶቹ የሚወጡት አሁን interior ኡን design ሲደረግ light ኦች ይኖራሉ።
እነዛ interior ኡ መጀመሪያ አልቆ ነው ወይስ መጀመሪያ ለሁሉም እንደሁሉም ተደርጎ መጀመሪያ የሚወጣው light ኡ ማለት የገመዱ?
Okay።
የተለያዩ side የተለያዩ ቦታዎች light ልናደርግ እንችላለን። በኋላ interior ስንሰራ እነዛ ታሳቢ ተደርጎ ነው የሚወጣው ገመዱ መጀመሪያ ነው ወይስ interior ኡ አልቆ ነው?
Okay, normal design አለ። የእንትን architectural ወይም structural ካለቀ በኋላ የኤሌክትሪክ ዲዛይን አለ። ዲዛይኑ calculate ተደርጎ ነው የሚቀመጠው ማለት ነው። በዛ መሰረት በዛ area ውስጥ ምን ያህል light ያስፈልጋል የሚለው already calculate ተደርጎ ነው የሚመጣው የሚሰራው ማለት ነው። እሱ የተሰራው ነው implement ላይ እንትን የሚለው ማለት ነው፣ የምታወጣው ማለት ነው። ስታንዳርዱ ግን የ cable size standard ኡ ግን already እየተጠቀምን ያለ ነው በኤልፓ በተሰጠ እንትን ነው። Already አሁን 1.5ም ይጠቀማሉ አብዛኛው ማለት ነው። ግን ያ ነገር ትንሽ risk አለው በሚለው በ2.5 ነው ለ light እና ለሶኬት አብዛኛው የሚሰራው ማለት ነው።
Interior client አሁን ይህንን ቤት ማሰራት የሚፈልግ ከሆነ client interior ሊያሰራም ይችላል፣ ላያሰራም ይችላል። ግን ምንድነው እነሱ guide የሚያደርጋቸው electrical design ኡን እያዩ በዚህ መልኩ መስመር ይስባሉ። ከዛ once gypsum board ኡ ከተሰራ በኋላ client እያወራን አሁን እኛ gypsum board እየሰራ ያለ spot እዚህ ጋር ይሁን፣ እዚህ ጋር ይሁን፣ እዚህ ጋር ይሁን ሲባል ይሄ የተሳበው ዙር ነው የተሳበው መስመር ይታያል። ይሄ ከዚህ የተሳበ እየተቀጠለ ወደ spot የሚሄደው ወደ spot፣ ወደ aluminum profile የሚሄደው ወደ aluminum profile፣ ወደ center የሚሄደው ወደ center እየተደረገ ይሰራል ማለት ነው። So አሁን እዚህ ጋር ታች ላይ የምታዩት ይሄኛው conduit ይታያችኋል። ጉሮሮ conduit። ይሄኛው conduit ወደ ላይ ይወጣና ለሶኬት ደግሞ መሬት ላይ ነው የምታደርጉት ማለት ነው። የሶኬት conduit ኣችሁ በመሬት ስንት አይነት conduit አለ?
Conduit size ኣቸው ነው።
Flexible አለ፣
Flexible አለ፣ rigid አለ። ከዛ ደግሞ spiral አለ። Spiral የምንለው ይሄ hose ኡ ማለት ነው። Flexible የምንለው ደግሞ hose ሳይሆን normal flexible የሆነ ነው። ከዛ rigid አለ። Rigid ደግሞ bend አድርገን ወይም ደረቁ ማለት ነው። Bend አድርገን የምንሰራው ነው። ስለዚህ እንደ
የት ቦታ አሁን flexible ኡ ምን አይነት ቦታ ነው የምትጠቀሙት ወይ ደግሞ rigid ኡ ምን አይነት ቦታ ነው የምትጠቀሙት?
እንደ እንትን ነው፣ እንደ client ፍላጎት ነው። Rigid ኡን ለምሳሌ bend አድርገን ልንጠቀመው እንችላለን። Rigid ከሆነ የ client ኡ ፍላጎት፣ አይ በ hose ይሰራልኝ ካለ ወይም በ flexible ከሆነ በ flexible ይሰራል ማለት ነው። ግን አሁን more እንትን ከእንትን አንጻር፣ ከ cost አንጻር rigid ነው በብዛት የሚሰራው ማለት ነው። ግን ለእንትን ግን ለገመዱ ግን አመቺ hose እና flexible ስትሰራበት ለእንትኑ አሪፍ ነው። በኋላ ለመሳብም አትቸገርም። ያን ግን bend ብዙ ጊዜ bend ስለምታደርግ ያው በሰዓት ወይም ደግሞ bend ማድረጊያ ማሽን አለ። በእሱ bend አድርግ እና ገመድ ስንስብ ብዙ ጊዜ ያስቸግራል፣ ያ rigid ኡ ማለት ነው። ስለዚህ flexible more ተመራጭ ነው።
Slab ላይ ሲሰሩ አሁን እንዳለ slab የተሰራ በ flexible ዋጋቸው እና ወደ rigid ኡ ስትወርዱ እየቀነሰ ይመጣል ማለት ነው።
Normal እነዚህ እንትኖች ገመዶቹ ውስጥ ላይ መጀመሪያ slab concrete ሲሞላ በ flexible እንትን ተደርጎ መጀመሪያ ታሳቢ ተደርጎ አልቆ እዛው ነው የሚሞላው ማለት ነው። በአንድ
ገብቷል። Already አሁን እነዚህ የምታያቸው እንዳለ የተሳቡት በሲባቡ አሁን ይሄኛው ከዛኛው conduit ጋር ሊያያዝ ይችላል። ከዛ በኋላ እዛ ጋር ያደርግና ይሄ ሽቦ ይልክበትና በሽቦ ከዛ ጋር ያመጣዋል። ከዛ በኋላ ገመዷን ይችን ገመድ ይኸውልህ አሁን እሱ እያስገባ ነው አይደል? እዚህ ጋር እያስገባ ነው። ይሄኛውን ሽቦ ይስብና መጀመሪያ ከዚህኛው ጋር የሚያገናኘው ከሆነ ሽቦ ስቦ ይችኛዋን በሽቦ ሽቦ ይታያቸዋል እየመጣች በእሱ እያደረገ እየሳበ ያወጣዋል ማለት ነው። ከዛ በኋላ እንደዚህ ይሰራል። በዚህ መልኩ ይሰራል ማለት ነው። ስዊቻችሁ እዛ ጋር ስፓቶላ ይባላል። 6 በ10 ቺ ስፓቶላ ነች። የማብሪያ ማጥፊያ ስዊች ሁለቱም ማለት ነው። ማብሪያ ማጥፊያችሁ ናችሁ። ሶኬታችሁ ታች ላይ ነው። ስታንዳርዱ ስንት ነው? መሬት ወደ ላይ?
Standard switch ከሜትር ከ20 እስከ ሜትር ከ30 ስታንዳርድ እንደየ እንትኑ ማለት ከሜትር after floor finishing እንትን ካለቀ በኋላ ሴራሚክ ምናምን ካለቀ በኋላ ከሜትር ከ20 እስከ ሜትር 30 ስዊች ነው። ሶኬት ደግሞ ከ35 ሴንቲሜትር እስከ 45 after floor finishing ሴራሚክ እስኪያልቅ ድረስ ማለት ነው።
ይታያቸዋል።
Normal ሶኬት እንደዚህ እናደርጋለን። ሌላ ደግሞ የቲቪ እና የ data እንጠቀማለን። እሱን አሁን ባለው እንትን ከፍ እናደርጋለን ሜትር ከ20 አካባቢ ማለት ነው። ግን እታችም እንደ አማራጭ ደግሞ እታችም እንጠቀማለን። ምናልባት ከስር ማስቀመጥ ከፈለጉንም እዛው ላይ ከ35 እስከ 45 በስታንዳርዱ ማለት ነው።
ይሄ በ interior design በሚሰራ አሁን current የሚሰሩ ቲቪዎች mount ይደረጋሉ። እዚህ ላይ ይታሰራል። ያ ሲታሰር ከስር ምንም አይነት ኬብል እንዳይታይ ከዚህ እንዲጠቀሙ ይደረጋል ማለት ነው። የ WiFi data፣ የ dish data እንዲሁም ደግሞ ሶኬት እዚህ ጋር ታደርጋላችሁ ማለት ነው። ሶኬት double switch፣ ሁለት አይነት switch ምናምን አለ። ማብሪያ ማጥፊያዎቹ double switch አለ፣ triple switch አለ ምናምን። አንድ ቦታ ላይ ሶስት ማጥፊያ ማድረግ ትችላላችሁ፣ ሁለት ማጥፊያ ማብሪያ ማድረግ ትችላላችሁ፣ ባለ አንድ ማድረግ ትችላላችሁ። So አሁን እሱ እዚህ ጋር ሁለትን ያደረገው እዚህ ውስጥ ምን አለ? Spot light አለ። Spot ኦች አወቃቻቸዋል። Aluminum profile ደግሞ ሊኖር ይችላል። Center light ኦች ደግሞ ሊኖሩ ይችላሉ።
እዛ ጋር እንዳለ ሁሉም ይበራሉ፣ ይጠፋሉ። ከገባ በኋላ እዚህ ጋር ካበራችሁ አንድ ቦታ ደግሞ ማብሪያ ማጥፊያ ሊኖር ይችላል። ይህ አሁን family room ስለሆነ መኝታ ቤት ከሆነ በር ጋር መግቢያ ላይ ታበራላችሁ። አልጋው አካባቢ ላይ ደግሞ ታች ማብሪያ ማጥፊያ ይጠቀማል ማለት ነው። Master bedroom ኡን ታች ወርዳችሁ ታዩታላችሁ። ጥያቄ ያላችሁ በኤሌክትሪክ ዙሪያ ላይ ጠይቁ። የላችሁም? እናመሰግናለን። Thank you በጣም። Master bedroom ኡ እዚህ ጋር ሁለት ሶኬት፣ እዛ ጋርም ሁለት ይታያችኋል። ስዊቾች እዚህ ጋር እና እዛ ጋር አይታያችሁ? መሀል ላይ ምን ስላለ ነው? ይሄ master bedroom ነው። መሀል ላይ ምን አለ? አልጋ አለ። So 2 ሜትር ከ50 ታሳቢ ተደርጎ በሁለቱም side ልክ አሁን ስትገቡ እዚህ ጋር ነው ማብሪያ ማጥፊያው። ይሄኛው የ walk-in closet ነው። እዚህ ጋር ስላልተሰራ ነው ገና በር አለ። ይሄ መግቢያ በር ነው። So እዚህ ጋር ገብቶ እዚህ ጋር አብርቶ እንትን ይላል ማለት ነው። ከዛ በኋላ ሰውየው መጥቶ እዚህ ጋር ሲተኛ እነዚህን እያጠፋ መጠቀም ይችላል ማለት ነው። እዛ ጋር ሶኬቶችም ይኖራሉ፣ ማብሪያ ማጥፊያም ይኖራል ማለት ነው። Plus ከእንደገና ደግሞ master bedroom ላይ አንዳንዴ security TV መግጠም ብትፈልጉ፣ የ CCTV ካሜራ ማለት መግጠም ቢፈለግ እዛ ጋር data ዎቹ ሊወጡ ይችላሉ። ከዛ በኋላ በቲቪ ምንም በራሳችሁን ቲቪ እዛ ጋር ቲቪ ካለ በ TV manage ማድረግ ትችላላችሁ ቤቱ ላይ ማለት ነው። ከእንደገና ደግሞ እዚህ ጋር ማብሪያ ማጥፊያም ተደርጎ ለውጭ ፓውዛ፣ አሁን እዚህ ጋር ግቢ ስለሌለው ነው እንጂ ትልቅ ግቢ ቢኖረው ከዚህ የሚያበራ ነገር ወደ መንገዱም የሚያበራ ነገር ከተገጠመ እዚህ ላይ master bedroom ብዙ ጊዜ ባለቤት እዚህ ስለሚሆን ማለት ነው። ሌላው እንግዲህ ተገልብጦ ስለሚተኛ ባለቤት ግን ያው ቤቱን ተነስቶ መጠበቅ ኃላፊነት ስላለበት ነው። So ወደ finishing ኣችን በምንሄድበት ሰዓት ላይ እዚህ ጋር የምታዩት ምን ይላል? Brilliant የ gypsum board brand ነው። እሺ፣ ጂፕሰም በቻይና ምንድን ነው የጥራት ደረጃ ይላል። ቅርጻ ቅርጽ ብሎታል። አዎ ይኸው ለቅርጻ ቅርጽ ይላል። ይነበባችኋል። ለቅርጻ ቅርጽ ስራ ብቻ ይላል። ለቅርጻ ቅርጽ ስራ ብቻ ታያችሁት። ለቅርጻ ቅርጽ ማለት ምንድነው? ለ gypsum board ማምረቻ ብቻ ነው የምትጠቀሙት። ይሄ ከዛ ላይ ደግሞ ራሱን የቻለ ደግሞ ለቻክ ብቻ ይላል። ለግድግዳ gypsum board ይታያችኋል። አይ አታውጡ። ይሄ gypsum board ስንት በስንት ነው? 1 ሜትር በ60 ነው። ያ ማለት 0.6 ካሬ አንዷ ጂፕሰም ልጅ ትመረታለች። የሚመረተው በምንድነው? ቃጫ ያው ታውቁታላችሁ። Wastage ማለት ነው። እንትን ምንድን ነው እሱ? የሙዝ ነው። አዎ ቆጮ ነው የሚሰራው። ጉራጌ ይቻላል። በዛ የሚሰራ የኮባ wastage ማለት ነው። የኮባ wastage ኡ ምንድነው እየተደረገ የሚሰራው? እዚህ ውስጥ ጂፕሰም ውስጥ አብሮ ይሰራል። በመስታወት ነው cast የሚደረገው። ውስጥ ነው ያለው፣ ያሳያችኋለሁ። አንድ scaffolding ወጥቶ so ምንድነው ይሄ cast ይደረጋል በቃጫ እየተደረገ YouTube ቪዲዮ ላይ አለላችሁ፣ check አድርጉት። So ይሄ cast ይደረጋል ማለት ነው በቃጫ ውስጥ። አሁን ይሄን ብትቀቡት ብትሰብሩት ውስጡ ቃጫ አለ። So ምንድነው more strength ይሰጠዋል ቃጫ መኖሩ ማለት ነው። ከዛ በኋላ ይሄ ከተመረተ በኋላ እንደዚህ ይቀመጥና ትንሽ ሳብ እንዲያደርግ ይደረጋል። So ገበያ ላይ ያሉት በቃጫ የሚመረቱትና እዚህ actual site ላይ የሚመረቱት quality ያቸው somehow ትንሽ difference ሊኖር ይችላል። የገበያ ነገር ገበያ ነው። ገበያ ላይ ያለው quality ው ትንሽ ወረድ ሊል ስለሚችል እናንተ site ላይ ብዙ ጊዜ ብታመርቱ ያዋጣል።
እዚህ site የተመረተ ነው።
ታዩታላችሁ። በመስታወት ነው፣ just መስታወት አለ። ከዛ ላይ rig አለች። እዛ ላይ እያፈሰሱ level እያደረጉ እንትን ማለት Local ነው።
Local ነው ማለት ነው። በቃ ይሄ
Local gypsum board ነው። ይሄን ጂፕሰም ቅርጻ ቅርጹን እየተጠቀሙ ይሄን ይቦካል። ከዛ ላይ ይደፋል። ቃጫው መሀል ላይ ይገባለታል። ከዛ level ይደረጋል። ያስብ ከዛ በኋላ እንደዚህ እንደምታዩት ይደረጋል ማለት ነው። So አሁን ምንድነው gypsum board የራሳችሁን creativity እየተጠቀማችሁ ያለው ዲዛይን የሚሰሩ። So የዚህም ቤት የራሱን creativity ተጠቅመን እኛ የራሳችንን ዲዛይን እያወጣን ከ client ጋር እየተነጋገርን የምንሰራ ይሆናል ማለት ነው። So አሁን እዚህ ጋር የምታዩት የ gypsum board ስራ the first thing የሚሰሩት ምንድነው? ውሃ ልክ ነው። ውሃ ልክ ማለት ይሄንን ውሃ ልኩን ስታነሱ ይሄንን እኩል ታደርጉና እንዲህ ታመጡታላችሁ። አየህ የተዛነፈ ነው። ውሃ ልክ አይደለም ማለት ነው። ራሱን ችሎ ውሃ ልክ አይደለም። Perfect ውሃ ልክ መምጣቱን check የምታደርጉት እዚህ ንፋስ አለው ማለት ነው። So ይሄንን አውጥቶ ደግሞ የተካው ደግሞ ይሄ ነው ሌዘር አይደል? ሌዘራችን on እናደርጋለን። እዚህ ጋር የምታያቸው እቺ light ነች፣ እቺም light ነች። ይቺኛዋ ምን ታሳይልናለች? Horizontal ነው። እቺኛዋ ምን ታሳይታለች? Vertical። እቺ እንደዚህ ትበራለች። ያቸው አሁን ልክ ራሷ የምትጮኸው perfect ላይ ስላልሆነ ድምፅ አላት አይደል? Tripod ኡ ወይም ደግሞ ውሃ ልኩ perfect ከመጣ ዝም ትላለች። So ወገባችሁ ላይ ይታያችኋል። አያችሁት? Horizontal ይሄ ነው። Vertical ኡ ደግሞ vertical አልበራም፣ ወደዛ አልመጣማ። Vertical እዚህ ጋር V የምትላለች፣ እሷን ስትነኳት ይመጣል። አንተ remote የለም እንዴ? Vertical ያ vertical alignment ኣችሁን በዚህ check ታደርጋላችሁ። Horizontal alignment ኣችሁን check ታደርጋላችሁ። Tripod አለው የዚህ ማቆሚያ ያለው tripod ላይ እንትን ትላላችሁ። So horizontal ኣችሁ ይሄ ነው ውሃ ልካችሁ ማለት ነው። ይሄ ነው።
ከዚህ ተነስታችሁ እዚህ ጋር ወደ ላይ gypsum board ኡ ብትለኩና እዛ ጋር የምታገኙት ውጤት check ብታደርጉ እኩል ነው፣ ውሃ ልክ ስለሆነ ማለት ነው። So በዚህ መልኩ ውሃ ልክ check ይደረጋል። አንደኛው level አደራረግ በዚህ ነው ማለት modern ነው ይሄ፣ ገበያ ላይ ሞልቶላችኋል። በዚህ check ማድረግ ትችላላችሁ። ሴራሚክ ስትሰሩ በዚህ ነው ውሃ ልክ check የምታደርጉት። ሴራሚክ ሙያተኛው ሰርቼ ጨረስኩኝ ካለ ወይም ደግሞ ልክ ውሃ ልኬን አንስቼ ጨረስኩ ካለ በጎማ እናንተ ምን ታደርጋላችሁ? በዚህ ታስቀምጡና check ታደርጋላችሁ። የጎማዋ ልክ ውሃ ስትሞሉ እንደዚህ ነው። ውሃው ከፍ ወዳለ ቦታ አንደኛው hose ውስጥ ይገባና አንደኛው ታች ላይ እንደዚህ ይቀመጣል። አያችሁት? አሁን መፍሰስ ይጀምራል ማለት ነው። ፈሶ ፈሶ ውስጡ ያለው ንፋስ ምናምን ከወጣለት በኋላ ነው የምታነሱት። ያለበለዚያ ምን ይፈጠራል? Level ኣችሁ ላይ ችግር ይፈጥራል ማለት ነው። አሁን ውሃ መጣለቻ፣ so በደንብ መውጣት አለበት። የተቆራረጠ ነገር ውስጡ አለመኖሩን መጀመሪያ check ታደርጋላችሁ። ይታያል አለ የተቆራረጠ ነገር ባዩልኝ አንሳው። ሁለቱንም እኩል ነው መነሳት ያለበት፣ በጥንቃቄ ማንሳት። እሺ፣ ታፍኖ ያም መታፈን አለበት። ከዛ በኋላ ሁለቱም እኩል check ይደረጋል ማለት ነው። ቅድም የነበረው የመዛነፍ ነገር ነበራ። አተዋልቅ ምንድን ነው? አዎ perfect። አያችሁ፣ ይታያችኋል። ሁለቱ ልክ ማለት ነው። አሁን አንዳችሁ አንድ ቦታ አንዳችሁ አንድ ቦታ ያዙ፣ እንዳታዛንፉት። እንደዚህ አፍን፣ እንደዚህ አፍን። አንድ ሴት አሁን እዚህ ጋር የተነሳው እዚህ ጋር ነው። እዚህ ጋር የተነሳው እሱ እንደዚህ ከሆነ reference point ኣችሁ እቺ ነች። እቺ reference point እቺ ነች ማለት ነው። እቺን ካነሳ በኋላ እኛ እዚህ ጋር እንጠብቀዋለን። ውሃ ልክ ስታነሱ እንደዚህ የትም ቦታ ላይ በተለይ leveling የሚጠቅማችሁ ከታች ጀምራችሁ በጣም ይጠቅማል። ትደርሳለች።
ቆይ ቆይ ቆይ፣ እንትን አልኩብኝ በቃ።
ዝቅ አድርግልኝ፣ ከፍ ታድርግልኝ።
አንቺ ምንም ምንም አትንኪ።
እሱ level አድርጎ የሚሰጥሽን ለጥፊ። መጀመሪያ ግድግዳሽ ላይ መለጠፍ አለብሽ። አዎ።
ምልክት አድርጊው።
ራስን ስታወራ ነው የተዛነፍከው። አንተ ዝም ብለህ ያዝና ከዛ ምልክት አድርጊ በላት። ይዛ መረጋጋት አለብን። ለያዝ አያችኋት? እቺ ምልክት ነው። ይኸው ይሄ አይደለም። አሁን confirm ለማድረግ ወይም ደግሞ cross check ለማድረግ እሷ ደግሞ ለሱ ትሰጠዋለች፣ እሷ ደግሞ ለሱ ትሰጠዋለች ማለት ነው። አንሺውና reference ሽ ላይ ያው ምልክት ያደርጉልሽ።
No, እዛ ላይ ምልክት ምልክት አድርጊበት።
ስጪው፣ አንቺ ስጪው።
አንቺ ስጪኝ።
አንቺ አሁን ውሃ ልክ አድርጊና ስጪው። ተስማምታችሁ ስሩ እንጂ አታትንቀሳቀስ። አንቺ አስታገሽ ከፍ ወደ ላይ ከፍ። አዎ። ውሃ ልካችሁ check መሆኑን የምታደርጉት
ከፍ ሳደርገው እኮ ውሃ ይወርዳል። ይኸው በቃ።
አስተካኪ፣ ገና ነሽ። እዚች ጋር
ይኸው።
ልክ ነው።
አያችሁ፣ በዚህ መልኩ cross check ትደራረጉና ውሃ ልኩን check ታደርጋላችሁ ማለት ነው። ከዛ ደግሞ ከፈለጋችሁ ያቺን ብድግ አድርጋችሁ ደግሞ check ማድረግ ትችላላችሁ።
እነዚህ leveling ኡን የምናወጣበት ማለት ነው። አሁን በሁለት መንገድ አየህ leveling ምናምን የ traditional ነው እና ሁለቱን አሁን የምንጠቀምበት ቦታ የተለያየ ቦታ ማለት አንዱ የሚመች አንዱ የማይመች ቦታ ካለ ብዬ ነው። ማለት ያኛው modern ኡን መጠቀም እንችላለን አብዛኛው ቦታ ላይ።
Modern ኡን more የምትጠቀመው ምንድን ነው?
ለምን?
ይሄኛው modern ኡን የምትጠቀመው light ኡ ያልበዛበት ቦታ ላይ ነው። አሁን ይሄ ጨለም ያለ ክፍል ስለሆነ ወዲያው ይታያል። አሁን ይሄ ቤት ገና ከመሬት እየተነሳ ቢሆን በጣም ኃይለኛ ብርሃን አለው አይደል? ሰው የዛን ሰዓት ላይታይ ይችላል ማለት ነው። አናጺዎች በብዛት ይጠቀሙታል። በውሃ ልክን ጎማ ውሃ ልክን አናጺዎች ይጠቀማሉ። እስከ gypsum board ሰራተኛ ድረስ ይጠቀሙታል። ግን ምንድነው ወደ interior ስገባ gypsum board ሰራተኞች አሁን በደንብ ስለሚታይ ውሃ ልኩን በሌዘሩ ቢያነሱ አንደኛ ስራ ይፈጥናል። ለምን ይሄኛው ሁለት ሰው መያዝ ይፈልጋል። ይሄኛው ታስቀምጣለህ፣ በቃ አነሳው ስራ ይፈጥናል ማለት ነው። ስራችሁ ምን ጊዜ modern ባደረጋችሁ ቁጥር አንደኛ ከሌሎች compete ከሚያደርጋችሁ ሰዎች ጋር ትለያላችሁ። የሆነ somehow advance ናችሁ። ፊት ለፊት ያለውን ህንፃ ነግሬያችኋለሁ። ፊት ለፊት ያለው ህንፃ slab ላይ ሆኖ እኛ ገና ground እየቆፈርን ነው፣ እኩል ጨርሰናል። So ምንድነው advance በሆነ ነገር ላይ ኬሚካል ምንም እየተጠቀማችሁ ስታፈጥኑ ስራችሁን በዛው ልክ ስራችሁም እየፈጠነ እናንተም advance እየሆናችሁ ትመጣላችሁ ማለት ነው። So the first thing ቦርዱ ከተመረተ በኋላ ወደ ላይ ስትሰቅሉት በዚህ መልኩ ነው። ሪጋ ምንድነው ቦርዱን የሚሸከምላችሁ ይሄ ነው። ቅድም ተንጠልጥሎ አይታችሁታል፣ ተሰቅሎ አላያችሁትም? እዚህ ላይ ለሁለት አድርገው ሰቀሉትና ከዛ በኋላ ምንድን ነው ያደረጉት? The first thing ቅድም ያልኳችሁ ውሃ ልክ አነሱ።
ይታያቸዋል። በዚህ በኩል ይታያል። Choke አድርገዋል። በዚህ በኩል ሆኖ ነው choke አድርገዋል። Choke አድርገዋል። So choke ካደረጉ በኋላ ውሃ ልካቸው እንደዚህ ከዞሩ በኋላ ይሄ ሪጋ ይወጥሩና ከዛ ቦርዱ ላይ ይቀመጥና በቃጫ ይያያዛል ማለት ነው። በቃጫ ይደረጋል። ይቦካና ቦርዱንና ግድግድ የላይኛውን ceiling ኡን አብረው ያያይዙታል ማለት ነው። እንደዚህ እያደረጉ ያያይዙታል። So እጃቸው እስኪገባ ድረስ መሆን አለበት። ያ ማለት minimum 10 ሳንቲም እጃቸው ማስገቢያ መኖር አለበት ማለት ነው። ያለበለዚያ ከዛ በታች ከሆነ አይመችም። አንድ ትልቁ disadvantage የ normal የ local board እሱ ነው። የቻይና መጠቀም ብትፈልጉ እስከፈለጋችሁ ድረስ ማጥበብ ትችላላችሁ። እስከ 5 ሳንቲም መውረድ ይችላል። ይሄኛው ግን ከ10 በሳንቲም በታች ካደረጋችሁ እጃችሁን ገብታችሁ ቃጫውን ማያያዛችሁም ማለት ነው። So ከዛ በኋላ ይሄን ከጨረሰ በኋላ ይሄ መሀል ላይ joint ኦቹ በራሱ ይለቅመዋል። ይሄን ከጨረሰ በኋላ ፋሻ እያደረጋችሁ መጋጠሚያ ቦታዎች ላይ ቻክ ማድረግ ነው። So የ gypsum board ስራ ይሄ ነው ማለት ነው። Plus አቦ አንተ ምንድን ነው የምትረጭብኝ? ምልክት ልታረጉ ነው። ሲባጎ ምልክት ሲያደርጉ በዚህ ነው traditional ወይ ነው የሚጠቀሙት እነሱ ገና ናቸው፣ 90ዎች ውስጥ ነው ያሉት። ሌላ አለላችሁ የሲባጎ ምልክት ማድረጊያ፣ ያው እነሱ በሲባጎ ያደርጉና በሲሚንቶ እንደዚህ አድርገው ሲመቱ ታያላችሁ። So እዚህ ውስጥ አሁን aluminum profile ወይም lighting ኦች ሲኖሩ ይሄ የተሳበው ይታያችኋል፣ የተሳበው ይታያችኋል ገመዱ ያንን አውጥተው በስተው የ center light aluminum profile ምናምን የሚኖር ከሆነ በዲዛይናችሁ መሰረት እየበሳችሁ ታወጣላችሁ። Aluminum profile የሚገባ ከሆነ aluminum profile አወቃችሁ አይደል? Tube light ቷ እሷ የምትገባ ከሆነ በ2 ሳንቲም እሷ ትቀደዳለች። በ cutter አድርገው ምልክት አድርገው ይቀዷታል ማለት ነው። ይሄ ኮንክሪት ሚስማር ባለ አራት ነው። ባለ አራት ይሄንን ምንድነው የሚያደርገው? ቦርዱን ግድግዳ ላይ በሚገጭበት ሰዓት ላይ support የሚያደርገው ይታያችኋል። በዚህ በኩል support የሚያደርገው እሱ ሪጋው መሀል ላይ support ያደርገዋል። ቦርዱን ደግሞ support የሚያደርገው ዳር ላይ ያለው ይሄ ነው። ተመቶ ይሄ ላይ ይሸከማል ማለት ነው። ውሃ ልኩን የምታውቁት በዚህ ነው። በዚህ ውሃ ልኩ ከተሰራ በኋላ ይሄን መታና ቦርዱን እዚህ ላይ እንዲሸከም ታደርጋላችሁ። ይሄን ይመስላል። ብዙ አይነት የዲዛይን ስራዎች አሉ። መስታወት frame አለ፣ ሳሙና frame አለ። አሁን ይሄ flat ነው። እንደዚህ ደግሞ ውስጥ ላይ ዲዛይን ክፈት ነው ስል ጂፕሰም ስትሰሩ ከዚህ ውጪ ሌላ ምን አለ? ሳሙና frame የሚባል አለ። የቀረው ደግሞ normal frame አለ። ጌጡ ዙሪያውን የሚዞረው ጌጥ የቀረው ብዙ ቤቶች ላይ የቀረ ዲዛይን። ሳሙና frame ደግሞ የሚባለው ለ strip light፣ strip light ታውቃታላችሁ። ቤት ውስጥ እንደዚህ በውስጥ በኩል እንደዚህ reflect የምታደርግ shadow የምትባለዋ ማለት ነው። እቺ ወደ ውስጥ የምታበራዋ shadow ዋ ነች። እቺ እዚች ጋር የምታዩት frame ነች። ሳሙና frame ትባላለች። እቺ ሳሙና frame ለብቻዋ cast ነው የምትደረገው፣ በ mold cast ትደረጋለች። So client በሚፈልጋቸው አይነት ዲዛይኖች እንደዚህ ይሰራል ማለት ነው። እነዚህ የምታዩት በሳሙና frame ከተሰሩ ቻክ ከተደረገ በኋላ ነው ይሄ። ከእንደገና ደግሞ የቀረው already አሁን ቀርቷል። ይሄ frame ይታያችኋል፣ ታውቁታላችሁ። ይሄን ሁላችሁም ቤት አለ። ሲበራ እንደዚህ ይመስላል ማለት ነው። በቃ gypsum chalk ነው። Prime coat፣ prime coat last time ያወራኋችሁ ምንድነው? Prime coat የሚሰራው እንዴት ነው? ውስጥ partition ላይ። አሁን ውስጥ partition ማለት ይሄ ውስጥ partition ነው። Prime coat ጠቀሜታው ምን ብለናል? ልስንን ያስቀራል ብለናል አይደል? ብሎኬት ላይ አሁን ለ residence ብዙ ጊዜ የማመክረው ትንሽ surface ስለሆነ ብዙ ጊዜ አልመክርም። ግን ልስን ላይ አሁን ይሄ ብሎኬት already የተገነባ ነው። ከብሎኬቱ በኋላ ምን አለ? ልስን አለ። ልስኑን ለማስቀረት ይሄንን ምን እናደርጋለን? ልስኑን እንተውና prime coat እንሰራለን። የ prime coat አሰራር ልስን መለሰን ድሮ ቀረ የሚል thumbnail አለላችሁ። ሙሉ ለሙሉ እዛ ላይ ታገኙታላችሁ። So ምንድነው ዋናው ጠቀሜታው? እርጥበት የሌለበት ቦታ። አሁን ይሄ ሽንት ቤት ነው። የዚህም bathroom በዛ በኩል ሁሉ እርጥበት ስለሚያገኘው ይሄ አይሰራም፣ ልስን ነው የሚሰራው። ከዛ ቻክ ይደረጋል ማለት ነው። Prime coat አሰሩም። Prime coat ከሰራችሁ fail ያደርጋል። ግን እነዚህ አይነት partition ኦች ይሄ ውስጥ ላይ ይሄ ያኛው አይሰራም። ለምን? Exterior wall ስለሆነ የ exterior wall interior ኡ አይሰራም ማለት ነው። እነዚህ መሰራት ይችላሉ። ዝናብ የሚያገኛቸው ቦታ መስራት ይችላላችሁ። So prime coat ን suggest ስታደርጉ በዚህ መልኩ መሆን አለበት ማለት ነው። ከዛ prime coat ከተደረገ በኋላ ምን ይደረጋል? Chalk ተደርጎ ወደ ቀለም መሄድ ትችላላችሁ ማለት ከ7 ቀን በኋላ ቀለማችሁ መጀመር ትችላላችሁ። ያለን so አሪፍ ሰዓት ላይ ነው የመጣችሁት ከመዘጋቱ በፊት ማለት ነው። So gypsum board ኡ ይሄኛው ሁለት አይነት አለ። አገር ውስጥ የሚመረት አለ፣ import የሚደረግ አለ። እዚሁ እኛ ሀገር ውስጥም ይመረታል። የ plywood size ነው፣ ሜትር ከ22 በ2 ከ44 ነው size ኡ። የ plywood አንድ plywood normal plywood slab ላይ የምንጠቀመው የሱ size ነው። ሲመጣ ሁለት አንድ ላይ ታስሮ ነው የሚመጣው። So በተቻላችሁ አቅም እርጥበት መንካት የለበትም ማለት ነው። Gypsum board በምትሰሩበት ሰዓት ላይ በተቻላችሁ አቅም እርጥበት እንዳይነካው መጠንቀቅ አለባችሁ። ከዛ ባለፈ ምንድነው ይሄኛው ፍጥነቱ አንደኛ ይሄንን already እሱ ቦርዱን ገጥመው ከጨረሱ በኋላ ቀጥታ በንጋታው ወደ ቻክ መግባት ይችላሉ። አንድ እሱ ነው። ሁለተኛ easy to install ነው። የምታመርቱት ነገር የለም። ስራው በጣም ይፈጥናል። ምንም የሚከብድ ነገር የለውም ማለት ነው። በቀላሉ አምርተው እንትን ማለት ይችላል። ወደ ቻክ መግባት እንችላለን። So ይሄኛውን ቦርዱን ነገ ከዘጋው ከነገ ወዲያ ቻክ መጀመር እንችላለን። የ gypsum board ያኛው ሲሆን ምንድን ነው ሳብ እስኪያደርግ መጠበቅ አለባችሁ። Gypsum board ኡ ተመርቶ ነው፣ ቃጫ ተዘጋጅቶ ነው፣ ብዙ step ኦች አሉት። እነዚህን step ኦች አልፋችሁ ነው የምትሄዱት ማለት ነው። So ከዋጋ አንጻር ያኛው ይቀንሳል። ገበያ ላይ እስከ 800 ብር እየተሸጠ ነው ያኛው ሙሉ ገጠማ፣ ይሄ እስከ 2500 ብር ድረስ ነው። So client ሁለት ነገር ሊፈልግ ይችላል። ፍጥነት ፈልጎ ዋጋ እንዲቀንስለት የሚፈልግ ከሆነ fit ልታደርጉ አትችሉም። ይሄንን ነገር ማስረዳት ይኖርባችኋል ማለት ነው። ፍጥነት ግን ፈልጎ cost ላይም ችግር ከሌለበት ግን ይህንን እየሰራችሁ ስራውን ታፈጥናላችሁ ማለት ነው። አንድ እሱ ነው። ሁለተኛ flexible ነው። የሀበሻውን ቦርድ ስትሰሩ እንደ ልባችሁ እየቀደዳችሁ ለመስራት ከደረቀ ደረቀ ነው። በጣም አስቸጋሪ ነው በ cutter ለመቁረጥ።